በስክሪኑ እንደምናየው ሩጫው ከተጀመረ ብዙ ደቂቃ አልፎታል። 45 ደቂቃ ከ2 ሰኮንድ ሆኗል። ብዙ ተፎካካሪዎች ናቸው ያሉት። በመካከላችን አትሌት ክበበው ገዳ በአንደኝነት እየመራ ነው። አትሌት ክበበው እየሮጠ ነው። ከ100 ሜትር በላይ ቀድሟቸው እየሮጠ ነው። አትሌት ክበበው አዎ፣ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ይዞ እየመራ ነው። አዎ፣ አትሌት ክበበው ህዝቡ ተቀብሎታል። ብድግ ብሎ በጭብጨባ ነው የተቀበለው። በደንብ ተቀብሎታል። አዎ፣ አንደኛ ወጥቷል። አንደኛ ወጥቷል። አትሌት ክበበው፣ አትሌት ክበበው እባክህ ወደዚህ ና። አንደኛ በመውጣት ላይ ነው። እስካሁን ጉልበቱ አልደከመም። ጉልበቱ አልደከመም። አሁንም አሁንም አልደከመም። አዎ፣ በጣም ጥሩ ነው። በጣም ጥሩ ትንፋሽ ነው ያለው። አትሌት ክበበው እባክህ አንድ ጥያቄ ልጠይቅህ። አንድ ጊዜ አትሌት ክበበው ውድድሩን እንዴት ተወጣው?
በአንደኝነት።
በጣም ጥሩ ነው። ተፎካካሪዎችን እንዴት ነው የተመለከትካቸው? አንደኛ በመውጣት ምን አይነት ስሜት ይሰማል?
ሙቀት ነው የሚሰማኝ። ጠዋትና ሙቀት ነው። ሌላ ምንም አይሰማኝ።
አዎ፣ አትሌት ክበበው በ screen እንደተመለከትነው ከሆነ ከአንተ ጋር የሚሮጡት ሰዎች አንዳንድ ነገር እየጠጡ እየበሉና በላያቸው ላይ እያፈሰሱ ነው የሚሄዱት። አንተ ስንመለከት በ screen ኑ ምንም ነገር አላየንብህም። ለምንድን ነው?
እናቴ ትሙት እኔ አልበላም፣ ምንም አልበላም እኔ።
የማትበላበትንና የማትጠጣበትን ምክንያት እንዴት ልታውቀው እንችላለን? ለምንድን ነው ያልበላኸው?
ጾም ስለሆነ ነው። የኩዳዴ ጾም ነው።
አዎ፣ አትሌት ክበበው ወደ ግል ህይወት አሁንም ጫማውን ቶ፣ ጫማውን ቶ፣ አትሌት ክበበው ቶ እባክህን አንድ ጊዜ ልጠይቅህ።
የመንግስት ጫማ ነው በኋላ የሚመለስ።
አዎ፣ አትሌት ክበበው እንዴት ነው ወደ ግል ህይወት ልመለስና ተፎካካሪዎችን በአንደኝነት ደረጃ ጥላቸው ስትመጣ ጉልበትህ ጥሩ ነው። ከማን ጋር ነው የምትኖረው? ምንስ ነው የምትመገበው?
ይሄ በጣም ጥሩ ጥያቄ ነው። ስር ነቀል ጥያቄ ነው። ይሄ ለወጣቱም አስፈላጊ ጥያቄ ነው። ምኖረው ከእናቴ ጋር ነው። የምበላው ሽሮ ነው። በቃ።
በጣም አመሰግናለሁ አትሌት ክበበው። አትሌት ክበበው ከዚህ በፊት ከነበሩት ሯጮቻችን ከነ አበበ ቢቂላ፣ ከነ ምሩጽ ይፍጠርና ከነ ማሞ ወልዴ የወሰድከው ትምህርት ቢኖር ምን አይነት ትምህርት ነው?
እኔ ከነ ጋሼ አበበ ማሞ፣ ከነ ማሞ ወልዴ፣ ከነ ጋሼ ምሩጽ ይፍጠር ምንም እኔ በራሴ ነው የምሮጠው። አልኮርጅም እኔ ከሰው እኔ አልኮርጅም።
አይደለም አትሌት ክበበው፣ እንደው በትንፋሽ በምን በአንዳንድ ነገር ከነሱ የወሰድከው ትምህርት ካለ ለሩጫ የሚጠቅም ትምህርት ከነሱ የወሰድከው።
አሃ፣ እኔ ከነሱ የወሰድኩት ትምህርት ቢኖር የኢትዮጵያን ባንዲራ ከፍ አድርጎ ማውለብለብ ብቻ ነው።
አዎ፣ በጣም አመሰግናለሁ። በጣም አመሰግናለሁ አትሌት ክበበው። አትሌት ክበበው አሁን ወደፊትም ለሚሮጡት አሁንም በሩጫ ላይ ለሚገኙት ወጣት እንደ በአጠቃላይ ለኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ ብትነግረን።
አለኝ ማስተላልፈው መልእክት። በሙሉ የኢትዮጵያ ሕዝብ ተነስቶ አንድ ላይ ሁሉም ቢሮጥ ሁሉም አንደኛ እንደሚወጣ ነው።
አመሰግናለሁ። አመሰግናለሁ አትሌት ክበበው፣ አመሰግናለሁ።
እሺ እንግዲህ ተነሱና ተከተሉ።